እንደምን ሰነበታችሁ የማኅበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች። ከሰኔ 2010 ዓ.ም ጀምሮ በመጽሐፍ ቅዱስ ትምህርት መርሃ ግብራችን በዲያቆን ያረጋል አበጋዝ የመጽሐፍ ቅዱስ መግቢያና ኦሪት ዘፍጥረት ከምዕራፍ 1 እስከ ምዕራፍ 5 ድረስ ተከታታይ የሆነ ትምህርት ወደ እናንተ ስናቀርብ መቆየታችን ይታወሳል። በቅርቡ በማኅበረ ቅዱሳን የ24 ሰዓት የቴሌቪዥን ፕሮግራም ላይ ኦሪት ዘፍጥረት ከምዕራፍ 6 ጀምሮ በልዩ አቀራረብ ወደ እናንተ ይዘን እንመለሳለን። ለዛሬ በመጽሐፍ ቅዱስ ትምህርት ላይ ምዕመናን ያላቸውን አስተያየት ይዘን ቀርበናል። ትከታተሉት ዘንድ በአክብሮት እንጋብዛለን።
ቃሉን አነበብነው ሐተታውንና ምስጢሩን ተማርነው በቅዱሳን ሕይወት ወንጌሉን አየነው። ይትበሃሉንና ቃሉን አነበብነው።
እመለከታለሁ። እንደው ሙሉ በሙሉ ባልልም ግን እመለከተዋለሁ። እዛም ቢያልፈኝ እዚሁም በዩቲዩብ የሚለቀቀውን እመለከተዋለሁ። እንደው ከሞላ ጎደል እመለከታለሁ ማለት ነው የምችለው።
ገና ከመጀመሪያው ጀምሮ ነው እኔ የምከታተለው ይመስለኛል። አንድ አመት አካባቢ እያደረገ ነውና ከመጀመሪያ ጀምሮ እኔ በደስታ ነው የምከታተለው።
አዎ፣ በአጋጣሚ ማለት ነው በደረስኩበት ሰዓት አብዛኛው ውጭ አምሽቼ ልመጣ እችላለሁ። ግን በገጠመኝ ሰዓት በአብዛኛው ሰዓት ተከታትየዋለሁ ማለት ነው።
መርሃ ግብሩን እከታተለዋለሁ። ያመለጠኝ ክፍልም የለም። ግን ያው መደበኛ በቀጥተኛ በቴሌቪዥን የሚተላለፈውን ባልደርስበትም ጊዜ ባላገኝም ጊዜውን በማገኝ ጊዜ በቴሌቪዥኑ ሲተላለፍ፣ የማይሆን ጊዜ ደግሞ download እያደረኩ አብዛኛውን ያው ሁሉንም ተከታትየዋለሁ።
ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን ከኔ ጋራ በሚኖረን መርሃ ግብር የምንጀምረው የመጽሐፍ ቅዱስ ትምህርት መግቢያ ነው። እንግዲህ እንደ እግዚአብሔር አምላካችን መልካም ፈቃድ በዚህ ክፍል መጽሐፍ ቅዱስን ከመጀመሪያው ጀምሮ እንማማራለን። ስለዚህ ክፍል የመጽሐፍ ቅዱስ ትምህርት ክፍል ነው። ወደዛ ከመሄዳችን በፊት በመጀመሪያ የምናየው የመጽሐፍ ቅዱስ ትምህርት መግቢያ ነው። አንድ ሰው መጽሐፍ ቅዱስን እንዴት ነው ማንበብ ያለበት? መጽሐፍ ቅዱስስ ምን አይነት መጽሐፍ ነው? በመጽሐፍ ቅዱስ ውስጥ ያሉ የተለያዩ ሰፊ እና ጥልቅ ሀሳቦችን ልንረዳቸው የሚገባው እንዴት ነው የሚሉ አጠቃላይ አመልካች የሆኑ ነገሮችን ነው በዚህ መግቢያ ለማየት የምንሞክረው።
እንደምናውቀው ሁላችንም የቤተ ክርስቲያኗ መሰረታዊ አስተምህሮ የሚገኝበት መጽሐፍ እንደመሆኑ ምእመኑ ያንን እንዲያውቅ ሕይወቱንም በዛ ባወቀው መምራት እንዲችል መጽሐፍ ቅዱስን መማር መሰረታዊ ነው ብዬ አምናለሁ።
ብዙ ትምህርቶችን የሚያስጨብጥ መርሃ ግብር ነው።
እውነት ለመናገር ጥሩ ነው። መጽሐፍ ቅዱስ እንዲሁ ዝም ብሎ አንብበው የሚረዱት ብቻ አይደለም። ምንም እንኳ በምናውቀው ቋንቋ ቢነገርም የሚያስረዳ ያስፈልገዋል።
ምክንያቱም መጽሐፍ ቅዱስ ሁላችንም በራሳችን እይታ በራሳችን አነባብ ልንረዳው የምንችለው መጽሐፍ አይደለም። ምክንያቱም የእግዚአብሔር መንፈስ ያለበት ነው። የእግዚአብሔር መንፈስ ያለበት ደግሞ ከሰው አስተሳሰብ የራቀ ስለሆነ የእግዚአብሔርን ሀሳብ የሚያውቁ፣ የእግዚአብሔርን ሀሳብ የተረዱ፣ በመንፈስ ቅዱስ የተቃኙ ሰዎች ሊያስረዱ የሚገባ መጽሐፍ ነው።
ለዚህ ጥሩ ምሳሌ የሚሆነን ኢትዮጵያዊ ጃንደረባ ነው። የምታነበውን ታውቀዋለህን ሲባል የሚያስረዳኝ ሳይኖር እንዴት አውቀዋለሁ ብሎ እኔ ነገረውና ሁላችንም የዛ የኢትዮጵያዊ ጃንደረባ ዕጣ ሁላችንም ጋር ነው ያለው። ስለዚህ ምንም እንኳ በምናውቀው ቋንቋ ቢነገርም ቢጻፍም ግን የሚያስረዳን፣ የሚተነትን፣ የሚተረጉም ያስፈልጋልና በጣም ጥሩ እንትን ነው የተናገረ እንትን የተላለፈ ያለው። ከኦሪት ዘፍጥረት ጀምሮ እንግዲህ አሁን ምዕራፍ 5 እኔ በተከታተልኩት እዛ ደርሷል። ስለዚህ በጣም ጥሩ እንትን ነው እየተላለፈ ያለው።
ለምሳሌ ዓለማዊ መጽሐፍ ከሆነ የሰው አስተሳሰብ ነው። የሰውን አስተሳሰብ በፍልስፍናም ልንደርስበት እንችላለን። መጽሐፍ ቅዱስን ግን በዚህ መንገድ ልናገኘው ልንረዳው አንችልም። አንደኛ ልንማር ይገባል፣ ትምህርት ያስፈልጋል ማለት ነው። ለምን እንደተጻፈ፣ ለእነማን እንደተጻፈ፣ መቼ እንደተጻፈ፣ እንዴት እንደተጻፈ እነዚህን መቼት የሚባሉ ነገሮቹ እነዚያን ካላወቅን ልንረዳው አንችልም ማለት ነው። ልንረዳው አንችልም ማለት ነው። ከዛ ውጭ ደግሞ በትምህርት ብቻም ልንረዳው አንችልም። ያው በጸሎት ጀምረን የእግዚአብሔርን መንፈስ አጋዥ በማድረግ የምንረዳው መጽሐፍ ነው እንጂ እንደ ማንኛውም የዓለማዊ መጽሐፍ የምንረዳው ስላልሆነ ይሄ አቀራረብ በጣም ጥሩ ነው። መምህራችን እንግዲህ ሲጀምሩት እያንዳንዱን ነገር እያብራሩ ነው። ለምን እንደተጻፈ፣ እንዴት እንደተጻፈ፣ ምን ማለት እንደሆነም ጭምር በደንብ አድርገው እኛ ልንረዳው በምንችለው መጠን ነው እያቀረቡልን ያለውና ብዙ ትምህርቶችን የሰጠን መርሃ ግብር ነው ብዬ ነው የማምነው።
ከዛም ውጪ መምህሩ ዲያቆን ያረጋል አበጋዝ እዛም ላይ እንዳነሳው መጽሐፍ ቅዱስን መማር የተለያዩ ፋይዳዎች አሉት፣ የተለያዩ ጥቅሞች አሉት። ስለዚህ ከነዚህ ነጥቦች ተነስቶ እዛ ላይ የተነሱትን ያው ታዳሚው ተከታትሎታል ብዬ ተስፋ አድርጋለሁ። እዛ ላይ የተነሱትን ሀሳቦች ከማሳካት አንጻር የመጽሐፍ ቅዱስ ጥናት መርሃ ግብር ማካሄዱ እጅግ መልካም ነው፣ ጥሩ ነው ብዬ ነው የማስበው።
ቃሉን አነበብነው ሐተታውንና ምስጢሩን ተማርነው በቅዱሳን ሕይወት ወንጌሉን አየነው።
እንግዲህ እስካሁን ያየነው አራት መሰረታዊ ነገሮችን ነው። አንደኛ የመጽሐፍ ቅዱስ ቅዱስነት፣ ሁለተኛ የመጽሐፍ ቅዱስ ዓላማና ማዕከላዊ መልእክት፣ ሶስተኛ የመጽሐፍ ቅዱስ መጽሐፍትና አከፋፈል፣ አራተኛ ሰፋ ያለ ጊዜ ወስደን ያየነው የመጽሐፍ ቅዱስ ጥናት መሰረታዊ መርሆች የሚሉትን ነው። እንግዲህ እስካሁን የመጽሐፍ ቅዱስ ጥናት መሰረታዊ መርሆች በሚለው ላይ በዚህ ስር ብዙ መሰረታዊ ነጥቦችን አንስተን ተመልክተናል። አሁን ወደ አምስተኛው ጉዳይ እንለፍ። እሱ ምንድነው? የመጽሐፍ ትርጓሜ የሚለው ነው።
እሱን አሁን እንግዲህ በሁለት መንገድ ብናየው፣ ማለት ከምእመናን አንጻር ስናይ ከይዘት አንጻር ከሆነ ሌላ እይታ ይኖረዋል። ይደርሳል አይደርስም ከሚለው አንጻር የሚኖረው ደግሞ ሌላኛው ነው። እንደው ይደርሳል አይደርስም ከሚለው አንጻር ያው እንግዲህ በሁሉም ይደርሳል የሚለውን እንትን በራሴ እይታ መወሰን እችላለሁ፣ መናገር እችላለሁ። ከዚህም አንጻር እውነት ለመናገር ማኅበረ ቅዱሳን አንድ በየቤታችን የሚያንኳኳ ኮሌጅ ወይም ትምህርት ቤት ከፍቷል ማለትም እችላለሁ። መጽሐፍ ቅዱስን ባለው በቅርቡ እንዲረዳ የሚያደርግ ትልቅ ትምህርት ቤት ተከፍቷል። እንደው በሁሉም አንድ ጉባኤ ቤት፣ አንድ ትምህርት ቤት፣ አንድ ኮሌጅ ቢከፈት የግድ ተማሪዎቹ እዛ ሄደው ነው ማግኘት የሚችሉት። ይሄ ግን መምህሩ ነው ራሱ ወይም ትምህርት ቤቱ ነው በየቤታችን እየመጣ እያስተማረን ያለና በጣም ጥሩ ነው ብዬ አስባለሁ። ከተደራሽነቱ አንጻር ምናልባት ከይዘቱ ለምእመናን አቅም ከሚለው አንጻር እንግዲህ ያው በትምህርት ዘዴ አንድ ትምህርት ለሁሉም እኩል አይደርስም ወይም ደግሞ እኩል አይረዳም። እንዲህ ለጀማሪ፣ ለመካከለኛ፣ ለፍጹም ተብሎ የሚነገር ነገር አለና ይሄ አንድ አይነት ትምህርት ስለሚሰጥ ምናልባት እንግዲህ በጀማሪነት ምንም ስለ መጽሐፍ ቅዱሱ ግንዛቤ የሌላቸውን ሰዎች በትክክል ይደርሳቸዋል ወይም በትክክል ይረዱታል የሚለው ነገር ምናልባት እንግዲህ ጥያቄ ውስጥ ሊሆን ይችላል። እንደው ቀለል ወይም በደረጃ በደረጃ ለጀማሪ ለመካከለኛ ተብሎ የሚሰጥበት መንገድ ሊኖር ይችል ይሆን የሚል እንትን እይታ ይኖረኛል። እንደ ራሴ ሳየው ትንሽ ግንዛቤ ያለው ትንሽ ትምህርት ያለው ሰው ጥሩ ነው በዚህ መንገድ መሰጠቱ፣ ግን ምናልባት ከበድ የሚለው ይመስለኛል ከሁሉም ምእመናን አንጻር ሲታይ ማለት ነው።
በእድሜ የተከፈለ ትምህርት አላት ቤተክርስቲያን። እኛ ባንሰጠውም ባንጠቀመውም በእድሜ ደረጃ ተከፋፍሎ የሚሰጥ ትምህርት አለ። እንግዲህ ይሄ ወደፊት የሚታሰብ ይሆናል። አሁን ለሕፃናት የሚሆን አይነት ትምህርት አይደለም። ነገር ግን ለአዋቂዎች የሚሆን መርሃ ግብር ነው ብዬ ነው እማምነው ማለት ነው እንጂ ለሕፃናቱ ግን ወደፊቱ ታስቦበት ለሕፃናት በሚመች መልኩ ቢዘጋጅ፣ እነሱንም ተደራሽ ባደረገ መልኩ ቢዘጋጅ መልካም ነው ብዬ ነው እማምነው። ከዛ ውጭ ግን አዋቂዎቹም ቢሆኑ አሁን ለምሳሌ አንድ ማዕድ ቢቀርብ ሁሉም ሰው እኩል አይመገብም ያንን ማዕድ ማለት ነው። ማንኛውም ሰው እንደ አቅሙ ከዛ ማዕድ ላይ የምችለውን ያክል ይቆርሳል፣ ይበላል ማለት ነው። እንደዛ ሁሉ የመጽሐፍ ቅዱስ ትምህርት እውቀት ያላቸውም ሰዎች እኩል ይረዳሉ የሚል ሀሳብ የለኝም እኔ ማለት ነው። ስለዚህ ሁሉም የሚረዳው እኔ የምረዳበት አቅም ይኖረኛል፣ ሌላም ወንድሜ ደግሞ የሚረዳበት አቅም ይኖረዋል።
ስለዚህ ተደራሽነቱ ሁሉም እኩል አይረዳም ማለት ነው። እና እኔም የማስበው ምንድነው አዋቂዎቹም እኩል ባይረዱትም ነገር ግን ይሄ ለአዋቂዎች የሚመጥን ነው ብዬ ነው የማስበው። ለሕፃናቱ ግን ወደፊት ታስበው ለእነሱ በሚመጥን መልኩ ቢቀርብላቸው መልካም ነው ብዬ ነው የማስበው።
የተላለፈው መልእክት ለሁሉ ይመጥናል። ማለትም ቤተክርስቲያን ባህረ ጥበብ ነች፣ የሚያልቅ ነገር የላትም። ነገር ግን ከሞላ ጎደል ካለው ነባራዊ ሁኔታ በቂ ነው ብዬ አስባለሁ እና የሚመጥን ትምህርት ነው። ጊዜውን ወቅቱን ያመለከተ ስለሆነ በቂ ነው ብዬ አስባለሁ። ወንድማችን ጥሩ አድርጎ እንዳስተላለፈው ማለት ነው። እና ከዚህ የበለጠ ደግሞ ሊቃውንቶችን አባቶችን እንትን እያሉ ማስተማር እንደሚቻል እምነት አለኝ ማለት ነው።
ዲያቆን ያረጋል መርሃ ግብሩን ሲያቀርብ የተዘጋጀበትን ነገር በደንብ ቀለል ባለ መንገድ ሰው ሊረዳው በሚችል፣ አንዳንድ እንደውም በእንግሊዘኛ ብቻ በተለምዶ የሚታወቁ ቃላትን ሳይቀር በአማርኛ ሰው ሊረዳውና ሊገባው በሚችል መንገድ እየተረጎመ ነው የሚያስረዳው። ቀስ ብሎ ጥሩ ጥሩ ምሳሌዎችን እያነሳ በቀላሉ ሰው ኦርቶዶክሳዊው ደግሞ ስለሆነ የሚከታተለው፣ የአባቶቹን ትምህርት ኦርቶዶክሳዊው በደንብ ስለሚያውቅ ከአባቶች ትምህርትም እያጣቀሰ ነገሩን ቀለል ባለ መንገድ ነው የሚያቀርበው። እኔ ያው የሰው ሁሉ ደረጃ የተለያየ ሊሆን ይችላል፣ ግን ቀለል ባለ ቋንቋ ሁሉም ሊረዳው በሚችል መንገድ እየቀረበ ያለ ነው ብዬ አስባለሁ። ሁሉም ሰው ይረዳዋል ብዬ አስባለሁ።
ቃሉን አነበብነው ሐተታውንና ምስጢሩን ተማርነው በቅዱሳን ሕይወት ወንጌሉን አየነው።
በፍጥረት ዙሪያ በዓለማት አገኛኘት ዙሪያ የሚነሱ የተለያዩ ሀሳቦችን ለማየት ሞክረናል። በተለይም ደግሞ በዋናነት ዓለም እንዴት ተገኘ የሚለውን መሰረታዊ የሆነ ጥያቄ ለመመለስ ስድስት አይነት አስተሳሰቦች ያሉ መሆናቸውን ለማየት ሞክረናል። የመጀመሪያው ፍጥረት አማናዊ አይደለም ወይም ቅዠት ነው፣ ላይኖር ይችላል፣ በእኛ ሕሊና ያለ ስለሚመስለን ነው እንጂ በእውነት ላይኖር ይችላል የሚለው አስተሳሰብ መሆኑን አይተናል። ይሄም በጣም መሰረተ የሌለው መሆኑን በተለይም ደግሞ ሬኔ ዴካርት የተባለው ፈረንሳዊ ፈላስፋ ይህንን ሀሳብ ከመሰረቱ ያፈረሰው መሆኑን ተመልክተናል። ሌላ ሁለተኛው ሀሳብ ደግሞ ዓለም ራሱ በራሱ ተፈጠረ ወይም self creation፣ እንዲሁ ራሱ በራሱ ተገኘ የሚልና የዚህ እሳቤ የተለያዩ ገጽታዎች ወይም መገለጫዎች version ኖች ምን ምን እንደሆኑ አይተናል። ይሄም ፈጽሞ ሊሆን የማይችል ኢ ሳይንሳዊ ኢ ሎጂካዊ መሆኑን ተመልክተናል። ሶስተኛ ደግሞ ፍጥረት በእድል ወይም እንዲሁ በአጋጣሚ ተገኘ የሚለው እሳቤ ነው። ይሄም እጅግ በጣም ኢምክንያታዊ ነው። ይሄም የተለያዩ አይነቶች አሉት በውስጡ፣ እነዛንም ተመልክተናል። አራተኛ እግዚአብሔር ዓለምን ፈጠረ ይሉና ነገር ግን እግዚአብሔር ዓለምን በቀጥታ ካለመኖር ወደ መኖር አምጥቶ ፈጠረ ሳይሆን የሚሉት ጥንታዊነት የሌለው ዘላለማዊ የሆነ ቁስ አካልን ተጠቅሞ ፈጠረ፣ pre-existing የሆነ ዘላለማዊ የሆነ በራሱ ሁሉ የሆነ ቁስ አካልን ወይም matter ን ተጠቅሞ ፈጠረ ይላሉ። ይሄ ማለት እግዚአብሔርን እንደ መካኒክ ነው የሚያደርገው እንጂ ፈጣሪ አያደርገውም። ያለን እቃ ተጠቅሞ የሆነ ነገር እንደማበጀት ነው። ይሄ ለእግዚአብሔር ብቻ ሳይሆን ለሰውም ይቻላል። ሰውም ካለው ነገር በተለያየ መጠን ቀምሞ አበጅቶ የሆነ ነገር መስራት ይችላል። እግዚአብሔርን እንደ ግንበኛ፣ እንደ አናጺ፣ እንደ መካኒክ ነው ይሄ አስተሳሰብ የሚያደርገው። ይሄ የነ ፕላቶ ታዋቂ የግሪክ ፈላስፋ ፕላቶ ወይም አፍላጦን አስተሳሰብ የእሱና የመሰሎቹ አስተሳሰብ ነው። ይህም ስህተት መሆኑን አይተናል። አምስተኛው ፍጥረት ሁልጊዜም ያለ ዘላለማዊ ነው። ፍጥረት ፈጣሪም የለውም፣ አስገኝም የለውም፣ መነሻና መጀመሪያም የለውም፣ ዘላለማዊ ነው የሚለው ነው። ይህንን ስህተት መሆኑን ለማየት ሞክረናል። ስድስተኛው ፍጥረት በእግዚአብሔር እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር፣ ከኢምንት ከምንምነት ወደ ምንትነት ወደ መኖር መጣ የሚለው አስተምሮ ነው። ቅዱሳት መጻሕፍት የሚያስተምሩት ይህን አስተምሮ ነው። ዛሬ ከዚህ ጀምረን ወደፊት እንቀጥላለን።
እንግዲህ አቀራረቡ አሁን ከዚህ የተሻለ ቢኖር የምለው ነገር አይኖርም። ለምን ጥሩ ነው። ምናልባትም እንግዲህ ቅድም እንዳልኩት ይሄ የጀማሪነት የመካከለኝነት የሚለው ነገር ስላለ እስካሁን ኦሪት ዘፍጥረት ገና ምዕራፍ 5 ላይ ነው ያለው። አንድ እንትን ላይ በጣም ጥንካሬ ያለው በጣም በጥልቀት ይገባል፣ በዝርዝር ይገባል። እሱ ሰዎቹን እንደው ቶሎ ማየት የሚፈልጉ፣ ቀለል አድርገው ሁሉንም መሸፈን የሚፈልጉ አካላት ጋር ሲታይ ትንሽ ክፍተት አለ ሊባል ይችል ይሆናል። ካልሆነ ግን በዚህ መንገድ ነው መቅረብ ያለበት። ጠንካራ ነው፣ በጥልቅ በዝርዝር ይገባል። እሱ ጥሩ ነው። የሰዓቱም ጉዳይ እንግዲህ እንደ ሁኔታው የሚታይ ነገር ነው። አሁን ረጅም ጊዜ ቁጭ ብሎ የመከታተል የማንበብ ልምድ ያለው ሰው ያጥርበታል። ከዛ ውጭ ግን የሚዲያ ጠባዩ በራሱ አጭር ነገር፣ ቀልጠፍ ያለ ነገር በአጭር ሰዓት የሚሰጥ ስለሆነ ከሱ አንጻር ደግሞ ሊበዛበትም ይችላል። አሁን አንድ ውሳኔ መወሰን እንደ ራሴ ይከብደኛል። በራሴ እይታ ካየሁት 30 ደቂቃ፣ 34 እንደው ማክሲመም ያየሁት የተከታተልኩ ከ25 ከ35 ባለው gap ነው። እሱ ያጥረኛል ለኔ 50 ደቂቃም ቢሆን እንትን አይለኝም፣ እየተረዳሁት እየገባኝ ስለሆነ የምከታተለውና ለሁሉም አንድ ላይሆን ይችላል፣ ግን መጠን ያለ ነገር ሊኖር ይገባል በሚዲያ እንትኑ።
እንግዲህ ወደፊት ይሄ አድማሱን ማስፋት አለበት ብዬ ነው የማስበው። እንደውም ይሄ መጽሐፍ ቅዱስ በአንድ ሰው ነው እየቀረበ ያለው። ወደፊት ደግሞ የ24 አየር ሰዓት በምትጀምሩበት ሰዓት ሌሎች አባቶችም ተጨምረው በደንብ ይሄ ነገር ቢቀጥል ጥሩ ነው ነው የምለው እኔ። እንደውም እኔ ስከታተል በስስት ነው መቼ ያልቅ ይሆን መቼ ያልቅ ይሆን እያልኩ ማለት ነው። ምክንያቱም ብዙ ነገሮችን የሚያስጨብጥ፣ የሚያስረዳ፣ የሚያስተምር ስለሆነ ማለት ነው። እና ይሄ ወደፊት እንግዲህ ሌሎች አባቶችም እንግዲህ አሁን መጽሐፍ ቅዱስ 10ው መጽሐፍ ብቻ አይደለም፣ አዋልድ መጽሐፍትም ተጨምሮበት ለእኛ የሚጠቅሙን ስለሆኑ በስፋት ሌሎች አባቶችም፣ ቤተክርስቲያን እግዚአብሔር ይመስገን ሀብታም ነች፣ የሰው እጥረት የለባትም። ስለዚህ የተለያዩ አባቶችን እየጋበዛችሁ በተለያዩ ርዕስ ላይ ይሄ ትምህርት ቢቀጥል መልካም ነው ብዬ ነው የማስበው።
አይ ጥሩ ነው፣ እግዚአብሔር ይመስገን በዚሁ ይቀጥል ብዬ አስባለሁ። ምክንያቱም አብዛኛው ሰዓት ፕሮግራሙ የሚተላለፈው የፕሮግራሙ መጨረሻ አካባቢ ነው። ብዙዎቻችን መንገድ ይዘጋጋል፣ አርፍደን እንመጣለን። ቤታችን የምንገባበት ሰዓት መጨረሻ አካባቢ ስለሚሆን መማር የማንችለው ቤተክርስቲያን ሄደን መማር ሰዓት ስለማይበቃን ወደ ሌሎች በስራ አምሽተን ስለምንመጣ ስራን ስለማይመቸን ትምህርት ስለማንማር አብዛኛው ቤታችን ቁጭ ብለን ራታችን እየበላን ሻይ ቡና እያለን ቁጭ ብለን መከታተል የምንችልበት ሰዓት ስለሆነ እኔ በዚሁ ቢቀጥል እላለሁ።
አሁን መርሃ ግብሩ ከጀመረ ካልተሳሳትኩ ወደ አንድ አመት አካባቢ ሆኖታል እና ገና ምዕራፍ 5 ላይ ነው ያለው። አሁን እንደው ሌላውን ትተን ዘፍጥረትን ብቻ ብናይ 50 ምዕራፍ ነው ያለው ዘፍጥረትና በዚህ አካሄድ 5 አመት ሊፈጅ ነው ዘፍጥረትን ብቻ ለመጨረስ እንደማለት ነው በግርድፉ ስንሰራውና እንደኔ ጊዜው ያው አብዛኛውን ከ30 ደቂቃ ከ35 ደቂቃ እንደዛ አያልፍም። አብዛኛው 20 ቤት ውስጥም የሚያልቅበት ጊዜ አለ አንዳንዱ episode። እንደኔ ረዥም ጊዜ ተሰጥቶት ቶሎ ቶሎ እየተላለፈ ሰው በደንብ የሚመቸው ጊዜ ተመርጦ በደንብ ሊተላለፍ ይገባል ብዬ አስባለሁ። ከሱም በተጨማሪ አሁን ቤተክርስቲያን የምትቀበላቸው 81 መጻሕፍት ነው ያሉትና እነዛን ሁሉ መጻሕፍት በጊዜ ለማዳረስ ያለው ጊዜ በቂ ላይሆን ስለሚችል ወይም ደግሞ ቶሎ ሁሉንም ለማስተላለፍ በቂ ጊዜ ሊኖር ስለማይችል ሰፊ ጊዜ እየተሰጠው ቶሎ መዳረስ አለበት ብዬ አስባለሁ። ጊዜውን በተመለከተ ያው አብዛኛው ሰው ቴሌቪዥን ቁጭ ብሎ የሚያይበት ሁኔታ ላይኖር ይችላል። በተለይ ደግሞ አሁን ባለው ሁኔታ ስናየው ሰው ከቴሌቪዥኑ ይልቅ ለ social media ው ቅርብ ነው በደንብና ስራዬ ብሎ ይህንን መርሃ ግብር ቁጭ ብሎ በቴሌቪዥን የሚከታተለው ሰው ያው የትምህርቱ ዓላማ የገባው ሰው ያንን ያደርገዋል ብዬ አስባለሁ። ግን ምናልባት ደግሞ ከጊዜ መጣበብ ካለመመቸትም ወይም ደግሞ መርሃ ግብሩ በምን ሰዓት እንደሚተላለፍ ካለማወቅም የማይከታተል ሰው ሊኖር ይችላል። ስለዚህ የ24 ሰዓት የቴሌቪዥን መርሃ ግብር ፕሮግራም የሚጀመር ከሆነ ግን በደንብ ሰፊ ጊዜ ተሰጥቶት እንደኔ ምናልባት ውሃ የሚያነሳ ከሆነ ይህ ሀሳብ አሁን ከዘፍጥረት ተጀምሮ ገና ራእይ ላይ እስኪደረስ ድረስ ሌሎቹን መጻሕፍት ሳይዳሰሱ እንዳይቀር ምናልባት መጽሐፍቱን ልክ የቤተክርስቲያን አባቶች በከፋፈሉት አይነት ልክ በተለያዩ መምህራን ተከፋፍሎ ለምሳሌ አሁን ዘፍጥረት እየተሰጠ እንዳለ ሁሉ የማቴዎስ ወንጌልን መጀመር አለበት ብዬ አስባለሁ። የነቢያት መጻሕፍትን መጀመር አለባቸው። አሁን ሌሎቹን መጻሕፍት የማወቅ ፍላጎት ያለው ሰው የግድ እዛ ላይ እስኪደረስ ድረስ መጠበቅ ሊኖርበት ነው ማለት ነው እና ሁሉም መጻሕፍት መዳሰስ በሚችሉበት መንገድ መደበኛ የሆነ ጊዜ ተመድቦለት ቢተላለፍ ተደራሽ ይሆናል ብዬ አስባለሁ።
ቃሉን አነበብነው ሐተታውንና ምስጢሩን ተማርነው በቅዱሳን ሕይወት ወንጌሉን አየነው።
ኖህ ሳይወለድ ነው የሞተው አዳም። ስለዚህ አዳምን ዘጠኙም ትውልዶች ያውቁታል። ከሱ ጀምሮ እሱን አንድ ብለን እስከ ዘጠነኛው እስከ ላሜ ያሉት ማለት ነው። ኖህ ግን አያውቀውም። ምክንያቱም ኖህ ራሱ ዳግማዊ አዳም ስለሆነ ራሱ እግዚአብሔር ጋር በቀጥታ የሚነጋገር ብዙ አዲስ ነገር ልክ እንደ መጀመሪያው አዳም አዲስ ቃል ኪዳን የሚገባለት ስለሆነ ኖህ ራሱ አምላክ እግዚአብሔር ጋር የሚገናኝ ሰው ነው። ዘጠኙ ግን የአዳም መኖር ለነሱ እውነተኛ አባታቸው ስለሆነ ዘጠኙም አባታቸውን አዳምን እንዲያዩትና ከቃሉ እንዲሰሙ ከሱ እንዲማሩ እግዚአብሔር ፈቃዱ ሆኗል።
አንድ ወጥ የሆነ መልክ ቢኖረው ጥሩ ነው። አሁን ብዙዎቹን ስከታተል ለምሳሌ በኪነ ጥበብ መዝሙር ነበር ለምሳሌ የመጀመሪያዎቹ መርሃ ግብር የሚጀምሩት የነበረው፣ አሁን ላይ ተቀይሯል። ከጀርባ ያለው background ኡ፣ የሚደረጉት ስዕላት፣ እነዚህ ነገሮች ሁሉ በየጊዜው ቅርጻቸውን ይቀያይራሉና አንድ ወጥ የሆነ brand ቢኖረው ሰው ልክ ያንን ሲያይ የትኛው መርሃ ግብር እንደሆነ በቀላሉ መለየት እንዲችል ማለት ነው። አሁን ልክ እንደ ሎጎ መሆን የሚችል፣ ልክ እንደ በአንዴ ሲታይ የሆነን brand አይተው ይሄ ማለት ይሄ ነው ማለት እንደምትችለው ያለ በቀላሉ ሰው ሊለየው የሚችል አቀራረጽ ቢኖረው ጥሩ ነው።
የምእመናን ግንዛቤ የሁሉም አንድ አለመሆኑ፣ ስለዚህ ምናልባት ይቻላል አይቻልም ይሄ የራሴ እይታ ሆኖ ምናልባት በሁለት ክፍል ሆኖ ለጀማሪዎቹ ቀለል የሚል ነገር ደግሞ በሰል ለምን በጣም ቢወርድም ይሄ ደግሞ ይሄንን ነው ወንድ ፕሮግራም ጊዜ የሸፈኑበት የአየር ሰዓት የወሰዱበት ብሎ ደግሞ ሊጥለው ይችላል። ትንሽ አነበብኩ በሰልኩ የሚል ሰው ካለ ማለት ነው። ደግሞ እንደዚህ አሁን ባለው ነገር ቢሆን ደግሞ ወይ ሁልጊዜ ይሄን ጠንካራ ይሄን ማን ይረዳቸዋል ብሎ ደግሞ ሊተው ይችላል። እና ምናልባት የሚቻል ከሆነ በሁለት መንገድ አድርጎ በአንዱን ክፍለ ጊዜ ቀለል አድርጎ የሚሰጥበት፣ አንዱ ክፍለ ጊዜ ደግሞ በአሁኑ መንገድ ቢቀጥል የሚል እይታ አለኝ።
ከመምህሩ አቀራረብ ስጀምር እኔ የመምህሩ አቀራረብ በጣም ጥሩ ነው ብዬ ነው የማስበው። ምክንያቱም ፍጥነት የለውም ማለት ሰው እንዳይረዳ የሚያደርግ ነገር አይደለም ማለት ነው። በተረጋጋ መንፈስ ቀስ ብለው ለሰው በሚገባ መንገድ ነው የሚያስረዱትና የመምህሩ አቀራረብ በጣም ጥሩ ነው ብዬ ነው የማስበው። ከዛ ውጭ ግን አሁን የስነ ፍጥረት መጽሐፍ ነውና የስነ ፍጥረት የመጽሐፍ ቅዱስ ክፍል ነውና እያስተማሩ ያሉት እንግዲህ ስነ ፍጥረትን ያስገባ ቢሆን ጥሩ ነው። ለምሳሌ ስለ ስነ ፍጥረት አሁን ዛፎች ቢገቡበት በዛፍ መሀል ሆኖ ቢቻል ደግሞ እንደው ምን ያክል ተግባራዊ እንደሚሆን አላቅም፣ እንስሳትም ባሉበት ቦታ ተኩኖ ምክንያቱም ሰው እያየ ቢሆን ምክንያቱም ሰው ከሚሰማ የሚያየውን በደንብ ሊይዝ ስለሚችል እነዚህ ነገሮች ቢጨመሩበት ጥሩ ነው ብዬ ነው የማስበው።
ቀየር ቀየር ቢደረግ ደግሞ ደስ ይላል። አንድ አይነት ምግብ ሲሆን ጥሩ አይደለም። ብዙ ጊዜ ማለት ይህን ስለ አስተምሮን ሳይሆን ቦታውን ነው የምልህ። ቦታ ሲቀያየር ጥሩ ነው ብዬ አምናለሁኝ። ማለት እንደዚህ መናፈሻ ቦታዎች አካባቢ፣ ገዳማት አካባቢ፣ ቤተክርስቲያን ውስጥ አካባቢ ማለት ቤተሰው ወደማይደርስበት ወዳላወቀው ቤተክርስቲያን አካባቢ እና አሁን እዚህ ለምሳሌ ባልወልድ ብዙ ጊዜ ሰዎች ግቢ ገበ ይሳለሙና በዓታ ለማርያም ይሳለሙና ባልወልድን ማንም ዞር ብሎ ማያ አለ እና ወደዚህ አይነት አካባቢ ቀረጾች ቢደረጉ አንድም ቤተክርስቲያንን የበለጠ እንትን እያለን እንሄዳለን ነው እና የቦታ ሁኔታ ያው የእናንተ እንትን ነው የሚሆነው ብዬ አስባለሁ።
ዋናው ለህዝቡ ተደራሽ እንዲሆን ከመሆኑ አንጻር more ትኩረት ቢደረግ እኔ ብዬ የማስበው ህዝቡ ጋር እንዴት ይድረስ የሚለው ላይ መጨነቅ እንጂ እስካሁን ባለው ነገር ከጥራትም ጋር ተያይዞ ነገሩ ከሚቀርብበት ሁኔታ ጋር ብዙም complain አለ ብዬ አላስብም። ምናልባት ሌሎች የውጭ ሀገር እንደዚሁ አይነት ተመሳሳይ ነገሮችን ሳይ የማያቸው ነገሮች የትምህርቱን እንትን በደንብ የሚያሳልጡ የሚያፋጥኑ ነገሮች፣ ለምሳሌ መጽሐፍ ቅዱስ ጥቅስ ሲነበብ ከጎን ወይም screen ኡ ላይ ሰው ሊያነበው በሚችለው መንገድ፣ ምክንያቱም ብዙ አይነት መጽሐፍ ቅዱስ አለ። ለምሳሌ የቱን ነው እየተጠቀመ ያለው? እነዚህ ነገሮች ግልጽ እንዲሆኑ የሚነበበው ክፍል screen ላይ ወጥቶ ሰው እንዲያነበው ማድረግ ቢቻል ከመነሻው ገና ከመጀመሪያው እንደኔ ሌሎችም እንትኖችን ሳይ ያየሁትን experience share ለማድረግ ነውና ለምሳሌ በሶስት ከፍለኸው አሁን የመጀመሪያው ክፍለ ጊዜ ዛሬ አሁን ስታቀርብ ኬት ስኬት ያለውን ክፍል ነው ልትሸፍነው የፈለግከው። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 4 ነው። እሱም በግልጽ አስቀምጠው በግልጽ ተነቦ ሰው አነቦት ከዛ እዛ ላይ የሚዳሰሱት ነገሮች ይዘታቸው ትርጓሜያቸው፣ ፍቺያቸው ምን እንደሆነ፣ አሁን ያለው ዓለም ደግሞ በፍልስፍናውም በሳይንሱም ያለው ሕዝብ በእንደዚህ አይነት አስተሳሰብ ላይ ያለው ሰው ክርስትናን ወይም ደግሞ እነዛን መጻሕፍትን የሚገዳደርበትን ነጥቦች እያነሱ ያንን እየመለሱ እንደዛም እያደረገ ነው እየሄደ ያለው ዲያቆን ያረጋል። ከዛ መጨረሻ ላይ ቅድም እንዳልኩት ሶስተኛው ክፍል ወይ መጀመሪያውኑ እንደ objective ከዚህ ትምህርት በኋላ ምእመኑ ምን እንዲያገኝ ነው የሚጠበቀው የሚለው መጀመሪያ ላይ ተቀምጦ ሲያልቅ ቅድም እንዳነሳሁት ወደ ህይወት ደግሞ እንዴት ልንተረጉመው እንችላለን የሚለው ነገር ላይ ትኩረት ቢደረግበት እላለሁ። ከዛ ውጭ ያለው ነገር በሙሉ እጅግ የሚወደድ ነው።
ቃሉን አነበብነው ሐተታውንና ምስጢሩን ተማርነው በቅዱሳን ሕይወት ወንጌሉን አየነው።
ፍጥረት ሁሉ በየራሱ ምህዋር ይዞራል፣ ይንቀሳቀሳል። የሚንቀሳቀሱበት ሂደትና ኩነትም የተለካና የተቀመረ እንጂ በዘፈቀደ የሚሆን ግብታዊ አይደለም። ለምሳሌ መሬት በራሷ ዛቢያ የምትሽከረከርበት ፍጥነቷ እንዲሁም በፀሐይ ዙሪያ የምትዞርበት ጊዜ ሁሉ የታወቀ ነው። ይሄ በአጋጣሚ የሚሆን አይደለም። እግዚአብሔር ሁሉ ነገር በጥበብ በቀመር በስርዓት ስላዘጋጀ ነው። ያለ ስርዓት እንዲሁ በአጋጣሚ የተደረገ የተፈጠረ ነገር የለም። የመጨረሻው የምናየው በስነ ፍጥረት ውስጥ ታላቅ ሚስጥር ነው። በስነ ፍጥረት ውስጥ እጅግ ብዙ ሚስጥሮች አሉ። ገና ሊታወቁና ሊፈቱ ያልቻሉ ብዙ ሚስጥሮችና ቁልፎች አሉ። እያንዳንዱ ስነ ፍጥረት ተመርምሮ አልተዘለቀም። ምርመራው ተጀመረ ቢባል ይሻል እንደው እንጂ ከመጀመር እንኳን ምን ያህል እንደራቀ በእውነቱ ለመናገር አስቸጋሪ ነው። በውስጣችን ስላለው ስነ ህይወት እንኳን ያልታወቁ በጣም ብዙ ነገሮች አሉ። በእኛ በህይወታችን በራሳችን ውስጥ እንኳን ያሉ ብዙ ነገሮች ገና አልታወቁም። ለምን እንደሚሆን የማናውቃቸው ግን በውስጣችን የሚሆኑ ብዙ ስነ ህይወታዊ biological ነገሮች አሉ። Atomic energy ገና ቅርብ ጊዜ የታወቀ ነገር ነው። ወደፊት ምን እሱም ገና በሂደት እየተጠና ያለ ነገር ነው። ወደፊት ደግሞ ምን አይነት energy ምን አይነት ነገር እንደሚገኝ ሂደትና ጊዜ ነው የሚገልጠው። ስለዚህ በስነ ፍጥረት ውስጥ ታላቅ የሆነ ሚስጥርን እናያለን። በአጠቃላይ እግዚአብሔር ስነ ፍጥረትን የመጀመሪያው መጽሐፍ አድርጎ የገለጠው እግዚአብሔር መኖሩን፣ ፈጣሪነቱን፣ መጋቢነቱን፣ አምላክነቱን፣ ባህሪው የማይታወቅ የማይመረመር ጥበቡ፣ ኃይሉ ወሰን ዳርቻ ድንበር የሌለው መሆኑን የገለጠው በስነ ፍጥረት ነው። ሌሎች አስተማሪ ነገሮች የመጡት ወደኋላ ነው። መጽሐፍት የተጻፈው ወደኋላ ላይ ነው። ስለዚህ እግዚአብሔር በፍጥረቱ መጋቢነቱን አምላክነቱን ገልጿል። እግዚአብሔር በኦሪት ዘፍጥረት ምዕራፍ 1 በሙሴ አማካኝነት ባጻፈው ቃል ዙሪያ ያሉ የተለያዩ ነገር ሃይማኖታዊ ነገሮችን ለማየት ሞክረናል።
እየተሰራ ያለው ነገር ሁሉ በጣም መልካም ነው፣ ጥሩ ነው። ያው ከዚህም በላይ እየፈጠንን መስራት ነበረብን፣ ግን አሁን ባለው ነገር በሙሉ እየተሰራ ያለው ነገር በጣም ጥሩ ነው። ለህዝቡ ጋር እንዲደርስ አሁን የ24 ሰዓት ቴሌቪዥን መክፈት ራሱ በጣም ትልቅ ነገር ነው። ህዝቡ ጋር በደንብ ተደራሽ ያደርገናልና እንግዲህ ከእግዚአብሔር ጋር ያው ማህበሩም ይሄ አገልግሎት ክፍልም የሚያስበው ነገር ሁሉ እየተሳካ እንዲሆን በጸሎትም በምንችለው ነገር ሁሉ አብረን እንዳለን ማሳወቅ እፈልጋለሁ። ደስተኛ ነኝ በሚሆነው ነገር ሁሉ።
እንደ አንድ ምእመን እንደ ተራ ማለት ለወንድማችን እግዚአብሔር አምላክ ጸጋውን ያብዛልን ነው የምለው። ሌላ ምንም የምለው ነገር የለም። በእድሜ በጤና ይጠብቅልን፣ የአገልግሎት እድሜውን ያርዝምልን እና እንደ ማህበሩ ደግሞ ማህበሩ ማህበረ ቅዱሳን እንደሆነ ማለት ሁል ጊዜ የቅዱሳን በረከት፣ ቸርነት፣ አማላጅነት አይለየው እና እንደ ማህበር የሚያስበው ምንድነው ሁሉም ቢደማመጥና የሚሰሩት ነገሮችን በአንድነት በህብረት ሲሆን የበለጠ ጉልበት ኃይል እናገኛለን የሚል ነው። እግዚአብሔር አምላክ ማህበራችንንም ወንድማችንንም እግዚአብሔር አምላክ እድሜውን ጤናውን ያርዝምልን ይጠብቅልን ነው።
እንግዲህ ይበርታ ነው የምል እንግዲህ ለአስተማሪዎቹም ለአዘጋጆቹም ለሚማሩትም ደግሞ ለተማሪዎቹም እግዚአብሔር ልቦናውን ሰጥቶ እንደው የሚገናኙበት ማለት አሁን ተማሪና መምህር መገናኘት ሲችል ነው ዋናው ቁም ነገርና ተማሪውም እየተማረ ያለው ምእመኑም ተረድቶት ገብቶት በትክክል የሚሆንበትን ልቦናውን እንዲከፍትለት፣ አስተማሪውም ደግሞ በእውነት በዚህ እንዲቀጥል ልቦናውን፣ ጽናቱን፣ ሀብቱ ንብረቱን እንዲያበዛለት የሚል እሳቤ አለኝ። እሱ ነው ያለኝ አስተያየት።
በመጨረሻ እኔ አሁን እየተሰጠ ባለው በመርሃ ግብራችሁ በጣም ደስተኛ ነኝ። እንደው እንግዲህ ይሄ መጽሐፍ ቅዱስ ባይቆምና ቢቀጥል ጥሩ ነው ብዬ ነው የማስበው። ከዛ ውጭ ደግሞ በሌሎች ርዕስ ላይ ለምሳሌ በቤተ ክርስቲያን ዙሪያ ላይ አሁን ብዙዎቻችን ቤተ ክርስቲያንን በደንብ የተረዳን አይመስለኝም፣ ከኔ ጀምሮ ማለት ነው። ከቤተ ክርስቲያን ጀምሮ ስለ ቤተ ክርስቲያን በደንብ ተደርጎ ትምህርት ቢሰጠን፣ ከዛ ውጭ ደግሞ ኦርቶዶክሳዊነትን ራሱ በደንብ የተረዳን አይመስለኝም። ስለዚህ ኦርቶዶክሳዊነት ምንድን ነው የሚለውንም በደንብ አድርጎ ቢሰጠን ከዚህ የተሻለ እውቀት ይኖረናል ብዬ ነው የማስበው።
ቃሉን አነበብነው ሐተታውንና ምስጢሩን ተማርነው በቅዱሳን ሕይወት ወንጌሉን አየነው።
የምስራች ለማኅበረ ቅዱሳን የቴሌቪዥን ፕሮግራም ተመልካቾቻችን በሙሉ።
ማህበረ ቅዱሳን ከ2010 ዓ.ም መስከረም 1 ቀን ጀምሮ በአማርኛ፣ በአፋን ኦሮሞና ትግርኛ ቋንቋዎች
ከአሌፍ ቴሌቪዥን የአየር ሰዓት በመግዛት ወንጌልን ለዓለም እያደረሰ ይገኛል።
ሆኖም እየሰጠ ያለው አገልግሎት ከተመልካቾች ፍላጎትና ወቅቱ ከሚፈልገው የሚዲያ ስራ አንጻር በቂ ሆኖ ባለመገኘቱ
ማኅበረ ቅዱሳን ቴሌቪዥን በሚል ስያሜ የራሱን የ24 ሰዓት የቴሌቪዥን ጣቢያ ለመጀመር እየተዘጋጀ ይገኛል።
ይህ አዳዲስ እይታዎችን በአዳዲስ አቀራረብ በአዲስ ዓመት ወደ እናንተ የሚደርሰው የ24 ሰዓት ቴሌቪዥን
መስከረም 1 2012 ዓ.ም የሙከራ ስርጭቱን ይጀምራል።
Frequency 11555፣ polarization vertical፣ symbol rate 27500።
የምናውቀውን እንናገራለን፣
ያየነውንም እንመሰክራለን።
ማኅበረ ቅዱሳን ቴሌቪዥን።